24 ዓመት ወጣትነታቸው ተበላ።
አራት ወንድሞቿን ላለፉት 24 ዓመታት በግፍ እስር ማየት ያልቻለችው ወጣት የፍትህ ያለህ እያለች ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ባለፉት 80 ቀናት ውስጥ ላስመዘገቡት የአመራር ብቃት እውቅናና ድጋፍ ለመስጠት ሰኔ 16 ቀን 2010 ዓ.ም በመስቀል አደባባይ ተጠርቶ በነበረው ሰልፍ ላይ አንዲት ወጣት ታሳይ የነበረው የሰቆቃ እንባ የብዙዎችን ልብ የነካ ነበር። ወጣት ሀና ተሰማ ትባላለች። ጥያቄዋ ባጭሩ ላለፉት 24 ዓመታት በግፍ የታሰሩትና የት እንዳሉ እንኳን ማወቅ ያልቻለቻቸው አራት ወንድሞቿ እንዲለቀቁላት እሷና ቤተሰቧ ፍትህ እንዲያገኝ እየተማጸነች ነው። ግንቦት 16 ቀን 1986 ዓ.ም ወንድሟ ሚኒሊክ ተሰማ፣ አለማየሁ ተሰማ፣ ወንደሰን ተሰማ እንዲሁም ያክስቷ ልጅ ዳንኤል አጎናፍር አዲስ አበባ 4 ኪሎ አካባቢ ከሚገኘው መኖሪያ ቤታቸው እንደወጡ አልተመለሱም። ከአንዳንድ ሰዎች እንደሰሙት ከአዲስ አበባ ከተማ ከ4 ኪሎና ፒያሳ አካባቢዎች በታጣቂዎች መወሰዳቸውን በተባባሪ ወሬ ደረጃ የሰሙትን መነሻ በማድረግ በአዲስ አበባ ፖሊስ ጣቢያዎች ሲያፈላልጉ ቢቆዩም ምንም አይነት ፍንጭ ማግኘት አልቻሉም። በወቅቱ ወጣት ሚኒሊክ ተሰማ ይኖር የነበረው ሸዋሮቢት አካባቢ እንደነበር በፕሮፌሰር አስራት ወልደየስ ይመራ የነበረው ማዕድ የተሰኘው ፓርቲ ውስጥ ባለው ተሳትፎ ምክንያት ለመያዝ ክትትል ሲደረግበት የሁለተኛ ደረጃ መልቀቂያ ፈተና ሳይፈተን አቋርጦ ጠፍቶ ወደ አዲስ አበባ መምጣቱን እህቱ ወይዘሪት ሀና ታስታውሳለች። በዕለቱ ከጠዋት 4 ሰዓት ገደማ ሚኒሊክና ዳንኤል ተያዙ። እነሱ የት ፖሊስ ጣቢያ እንዳሉ ስናፈላልግ ብንቆይም ማግኘት አልቻልንም። ቀጥሎም ወደ ማታ ወንደሰንና አለማየሁ ተያዙ ብላለች። አራቱ ወንድሞቿ በአዲስ አበባ በጠራራ ፀሐይ ከያሉበት ተይዘው ከታሰሩ በኋላ የትና በምን ሁኔታ ላይ እንዳሉ፣ ራሳቸውን ለመከላከል የሕግ ድጋፍ ያስፈልጋቸው ወይም አያስፈልጋቸው፣ ክስ ቀርቦባቸው ስለመሆኑ ለማወቅ በፍለጋ ቤተሰቧ ብዙ ውጣ ውረድ ያሳለፈ ቢሆንም ምንም ፍንጭ ማግኘት እንዳልቻሉ ገልጻለች። ከወንድሞቼ እስር ጋር ተያይዞ እናታችን በብስጭት ሕይወቷ አልፏል ያለችው ወይዘሪት ሀና ጠቅላይ ሚኒስትር አብይ በቤተሰባችን ላይ የተፈጸመውን ግፍ ፍትህ እንዲያገኝ እማጸናለሁ ብላለች። ጠቅላይ ሚኒስትር አብይ ያነሱት ኢትዮጵያዊነት ወንድሜ ሚኒሊክ ተሰማ አርበኛው አባታችን የታገሉበት መሆኑን በማስታወስ ወንድሞቼ ከግፍ እስር ነጻ የሆኑ ዘንድ እማጸናለሁ ብላለች።
24 ዓመት ወጣትነታቸው ተበላ። የት ይሁን የቱ አይታወቅም። በጨለማ ቤትም ከሆነ ተበላ። በሐዘን እኛም ተበላን፣ እኛም ተበላን። እናቴ በሐዘን ሞተች። አባቴ 9 ቦታ ለዚች ሀገር ቆስሏል። በሽምግልና እድሜው የወለደንን እኛ ኢትዮጵያዊ አርበኛ ደጃዝማች ተሰማ እርገጤ ይባላል። 9 ቦታ ለዚች ለኢትዮጵያ ቆስሎላታል። ውለታዋን እንደዚህ ነው የሚከፍላት። 24 ዓመት የት እንዳሉ አላውቅም። ሁለቱም ከ4 ኪሎ ነው። 1986 ዓመተ ምህረት ቀን ላይ ነው አፍነው የወሰዷቸው። እነዚህ ሁለቱ መንትያ ልጆች ናቸው። መንታዎቹ የእነሱ ታላቆች ናቸው። ይሄኛው የእናቴ የእህቷ ልጅ ነው። እሱም አብሮ ነበረ። እሱም የአርበኛ አቶ አጎናፍር ልጅ ነው። እነሱ ደግሞ ምንም ነገር ውስጥም ስላልነበሩ እነሱም ፍለጋ ወጡ። የሆነች መኪና ስትከተላቸው ነበር አሉ። ፒያሳ አካባቢ ነበር ተከራይተው የሚኖሩት። ዩኒቨርሲቲ ትምህርት ጀምሮ ነበረ። ትምህርት ጨርሶ
ሚዲያ ሙጨቲን
ፒያሳ አካባቢ ያው ስንሰማ ሊወስዷቸው ሲሉ ረብሻ ተፈጥሮ ነበር። ማታ ላይ ቤታቸውን ሁሉ ፈትሸው እነሱ እኮ ምንም አያውቁም፣ ምንም ነገር ውስጥም አልነበሩ። 24 ዓመት ዘመናቸው ተበላ። የት እንዳሉ ማናውቅ። ዛሬ ድረስ በጓዳ አልቅሻለሁ። እስከ ዛሬ ድረስ 24 ዓመት ልጅነቴ ተበልቷል። እናቴ በሐዘን ተቃጥላ ሞታለች። አምላኬን እግዚአብሔርን ተስፋ አድርጌ እየጠበቅኩት ነው። ዛሬ ግን ቀን አምጥቶልኛል። ዛሬ ግን ልጮህ ግድ ነው። ይኸው ይፈቱልኝ እነዚህን የመሰሉ መልካም መልካም ልጆች፣ በጣም ሩህሩህ ደግ ኢትዮጵያዊ ልጆች፣ አብሮ በመብላት የሚያምኑ ደግ ልጆች፣ ደግ ኢትዮጵያዊ ቤተሰብ፣ ሰው የሚወድ ቤተሰብ ነው።
ዛሬ ቀን መጥቶልኛል። ከ4 ኪሎ ነው የያዙት። ማነው ፕሮፌሰር አስራት ወልደየስ በሚመሩበት ሰዓት እሱ እንደ ጸሐፊ ነገር ሆኖ ይሰራ ነበር መሰለኝ። Just እንደዚህ አይነት እንትን ነው ያለው። Teenagers ነው፣ 18 ዓመት እንኳን አይሆነውም። በዚህ ሰዓት ነው ይዘዋቸው ሄዱ። በሱ ምክንያት እነዚህ ሶስቱ ደግሞ ምንም ውስጥ የሉበትም። እሱ just ደጋፊ ስለነበረ ብቻ ደብረ ብርሃን ላይ በነበረ ስብሰባ ንግግር አድርጎ ነበር ተባለ። ንግግር አድርጎ ነበር ተባለ። ፈልገው አስፈላልገው የኢትዮጵያ ሕዝብ አንዱ አንዱን ሲያጠቃ ያሳዝናል በጣም።